ፍቅረኛ አንቺ ብቻ ነሽ። እሺ። መግባት ይቻላል?
አዎ ግቢ። እንዴት ነሽ?
ጥሩ አይደለሁም።
ምን ተፈጠረ?
ስራ መልቀቅ እፈልጋለሁ።
ምን ነው?
ከአሁን በኋላም ለአንተ ብዙም የምጠቅም አይመስለኝም።
እንደሱ እንኳን አትበይ። እኔና ካን በአንቺ ስራ በጣም ደስተኞች ነን።
እዚህ በመስራቴ ደስተኛ አይደለሁም። ደግሞ የኔ እዚህ መኖር ኬምሬንም እያስከፋት ነው። በቃ እኔ ከዚህ በኋላ ማንንም ማስቸገር አልፈልግም።
ለካን ነግረሽዋል?
አቶ ካን የለም። ለዚህ ነው አንተ ጋር የመጣሁት።
ኬምሬ በአንቺ እዚህ መኖር ለምንድን ነው የምትከፋው? ተሳስተሽ እንዳይሆን።
አይ ባሪስ፣ መልቀቄ ጥሩ ነው። እንደዛ መሆኑ ነው ለሁሉም የሚበጀው። ደግሞ እዚህ እስከሰራው ድረስ ኩዚን ማየት አይቀርም። ስለዚህ እኔም ችግር ላይ ነው የምሆነው።
ይሄ ከሆነ ምክንያትሽ መልቀቂያሽን በጭራሽ አልቀበለውም። ይሄንን ችግር የምንፈታበት የተለየ መንገድ እፈልጋለሁ። እኔና ካን ላንቺ ብዙ እቅዶች ያሉን ወይዘሪት ዘይነብ።
ግን
ኬምሬን ደስተኛ አያደርጋትም የሚለውን ነገር እርሺው። አንቺ ብቻ ማታ ነይና ለችግሮቹ አብረን መፍትሄ እንፈልጋለን። ካንም ይኖራል።
ባሪስ፣ እሱም ሌላ ምክንያት ነው። አሁን አሁን ከካን ጋርም ጥሩ ግንኙነት የለንም።
ሊሆን ይችላል፣ ግን እምቢ የሚል መልስ አልቀበልሽም። መልቀቂያሽንም እንዲሁ። ማታ 2:30 ላይ እንገናኛለን።
አቶ ባሪስ።
ጨርሻለሁ። ኬምሬን ብትመጪ ደስ ይላታል።
በፍጹም አይሆንም ባሪስ፣ እንድትመጣ አልፈልግም። ዘይነብ የኔን ቤት ደጃፍ ተሻግራ አትገባም። ቆይ እስቲ ንገረኝ፣ እሷ እዚህ ሜልዳ ያልጊን ያለችበት ዝግጅት ላይ ምን ትሰራለች?
አንዳንዴ እኮ በዚህ ትዳር ውስጥ የኔ ፍላጎትን መከበር እንዳለበት ትረሺዋለሽ መሰለኝ። የማስቀምጣቸውን ትዕዛዞች መፈጸም ያንቺ ተግባር ነው።
አውቀ ነው አይደል የጠራሃት? ከመፋታታችን በፊት መከራዬ ልታሳየኝ ትፈልጋለህ?
እሱማ እኔ ሳልሆን ራስሽ ነሽ የምትገላገይበትን ቀን በመቁጠር የፈጠርሽው ጉዳይ ነው። ግን አትርሺ፣ ጊዜ ወደፊት እንጂ ወደ ኋላ አይሄድም። ትዕግስት ይኑርሽ ኬምሬ።
ካሁን በኋላ በአንቺ ውሳኔ እየገባን አንበጠበጥሽም። ሀሳብ አይግባሽ።
ውይ ወይዘሮ ይብሩ ደግሞ የአንቺ ነገር እሱማ በቃ ያለፈ ነገር ነው። እርሹ አታንሹ።
እውነቴን ነው፣ እመኚ።
አምንሻለሁ። እኔም እሱን አልፈልግም። በዛ ላይ እኔ ባኑ ያሳለፈችውን ያንን አሰቃቂ ምሽት በቃ በስህተት እንኳን ማሰብ አልፈልግም። ልጁ ያስወረዳት እኮ በዛች ከይሲ ብስጭት ነው። እንደው አዲሷ ሙሽራሽን መናገር አይሆንብኝ፣ ግን ያችን እፉኝት ባየሁኝ ቁጥር የሆነ ነገር ውርር ያደርገኛል። አንገቷን አንቀሽ ሲጥ አርጊያት ይለኛል። ደሜን ነው የምታፈለው። ወይ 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 ወይ፣ አይኗን ማየት አልፈልግም በጭራሽ።
ያንን ምሽት መርሳቱ ነው ለሁላችንም ይበጀን።
አቶ ዚያን ደውዬ አናግሬው ባኑ በጣም እየተሻላትና እየተረጋጋች እንደሆነ ነግሮኛል።
በጣም ደስ የሚል ዜና ነው አይደል እንዴ?
ተመስገን ተመስገን ነው የሚባለው። በቃ አሁን እሷ የሚሻላትና እኛም ከጭንቀት እንገላገላለን። ያለው ችግር ሁሉ ጥሏት እልም ነው የሚለው። ፈጣሪ ያውቃል።
እንሂድ።
እሺ እንሂድ። ደህና ደሪ።
መልካም ጊዜ ይሁንላችሁ።
ቻው።
ቻው የኔ ልጅ፣ መልካም ምሽት ይሁንልህ።
ዛሬ ጣት የሚያስቆረጥም ምርጥ አሳ ነው የሰራሁት።
አይ ለእኔ አይቡ ብቻ ይበቃኛል። ሰርፈስ ሲመጣ እንደገና እናዛለን።
ትላንት አምሽቶ ነበር የሄደው። ስለዚህ ዛሬ የሚመጣ አይመስለኝም።
አይ አይ አይ፣ ከዳቦ ቤት ልወጣ ስላናግሬው ነበር። ስራዬን ልጨርስና እመጣለሁ ብሎኛል። ስለዚህ ስራውን ሲጨርስ ይመጣል። እሺ ቱንሰር።
ይመጣል ማለት ነው።
አዎ ይሄኔ መንገድ ላይ ነው።
እሺ፣ መልካም ምግብ።
እሺ አመሰግናለሁ።
ግቢ።
ኩዚ ነው።
ቆይ በቀን ስንት ጊዜ ነው ስልክ የምታወሩት?
ሄሎ።
የት ነህ መርማሪ? እየጠበቅኩ እኮ ነው።
አይ ልመጣ አስቤ ነበር፣ ግን አዲስ ነገር አጋጥሞኛል። ደከመኝ ብላ አታምነኝም። ስለዚህ ሌላ ምክንያት መፍጠር አለብኝ። ሌላ ምን ልል እችላለሁ?
አይ ሰው አለ መሰለኝ።
አዎ ከሰው ጋር ነኝ።
ታዲያ እውነቱን አትነግረኝም ነበር እንዴ? ተው በቃ አሁን ገብቶኛል። መልካም ምሽት ይሁንልህ። ደህና እደር።
ኩዚ።
አቤት።
እውነቱን ልንገርህ፣ እዚህ ያለሁት
እንዳትነግረው።
እሺ ልስማ፣ እውነቱን ንገረኝ።
መልካም ምግብ ይሁንልህ።
አመሰግናለሁ።
ልደውልልህ ስል ቀደምከኝ።
እንዴት ነሽ እህቴ?
ደህና ነኝ። አሁን ከበረራ መመለሴ ነው። እንዴት ነህ?
ምንም አልልም። አሁን ቱንሰር ቤት ነኝ። አንቺስ?
ባይደክመኝ ኖሮ እመጣ ነበር።
ቆይ ለኤኑስ ልደውልለትና ይዞሽ ይመጣል።
አይ የምመጣ አይመስለኝም። ጓደኛዬ ዛሬ ትመጣለች።
አረ አውቃታለሁ።
አይ አታውቃትም፣ ሲቤል ነች።
እሺ አሪፍ ነው። እንደዛ ከሆነ በቃ እሷንም ይዘሻት ነያ።
ዛሬ እንኳን የምችል አይመስለኝም። ነገ እንገናኛለን።
እሺ በቃ እህቴ፣ በድጋሚ እንኳን ደህና መጣሽ።
አመሰግናለሁ። ሰላም ሁን።
እሺ ቻው።
አቤት።
እንዴ ደሜት አንቺ ነሽ? ወይኔ ጉዴ!
አዎ።
አንቺ ጋር ነው እንዴ አሁንም የደወልኩት? የሱ ስልክ ከአንቺ በታች ስለሆነ የተቀመጠው አሳሳተኝ። ዱርሰን ጋር፣ ካፒቴን ዱርሰን ጋር ደውላለሁ ብዬ ነበር፣ ግን አንቺ ጋር በስተት ደወልኩኝ። ተሳስቼ ነው። በጣም ይቅርታ ረበሽኩሽ።
ምንም ችግር የለም።
እሺ በድጋሚ መልካም ምሽት።
አመሰግናለሁ።
በዚህ በኩል አስቀምጠው፣ እንቅፋት እንዲሆን ደግሞ እዛ ጋር ባስቀምጠው ይሻላል። ሄሎ።
መርማሪ። ውይ ድጋሚ ደወልኩልህ እንዴ?
እያወራን አይደል እንዴ?
ውይ ይቅርታ፣ ቤት ደውላለሁ ብዬ አንተ ጋር ደወልኩኝ። በጣም ይቅርታ ኮሚሽነር።
አይ አይ ችግር የለም።
እሺ ቻው።
እሺ ቻው።
በሌሉበት ጉዳይ ከሰስኳቸው ወንድሜ። በራሴ በጣም ነው ያዘንኩት።
ምግብ እያዘዝኩ ነው። ምን ይሁንልሽ?
ምንም ይሁን ግድ የለኝም። ግን ኩዚ በባዶ ሜዳ ድንገት አልመጣም።
እሱማ ለወትሮ እንደዚህ ነው። ግን ሰውየው ኩዚ ነው። ይሄንን እርግጠኛ መሆን አንችልም።
ነገ ለራሴ አዲስ ቤት እፈልጋለሁ። ብዙ አላስቸግርህም። እኔን ያገኙኝ እንደሆነ እንደማይለቁኝ አውቃለሁ። ግን ዞሮ ዞሮ የራሴ መኖሪያ ያስፈልገኛል።
አይዞሽ፣ ነገ አቶ ሼፍኪን እናናግረዋለሁ። ከአሁን በኋላ በፍጹም አያስቸግርሽም። መጨነቅ የለብሽም።
ከመቼ ጀምሮ ነው ደግሞ እሱ አቶ መባል የጀመረው? ይሄ አውሬ አለቅነት ለእሱ አይገባውም።
እንዴ ያ ሞሪ ሼፍኪ አለቃሽ አይደለም እንዴ?
ነው። ምን ተፈጠረ?
አሃ፣ አሁን በደንብ ገባኝ። ችግሩ ከአንቺ ሳይሆን ከኩዚ ነው።
ሰላም ነው? ና ቁጭ በል።
እንዴት ነው ወንድሜ?
አለሁ ይመስገነው። እንዴት ነው? ሁሉ ነገር ሰላም ነው?
በጣም አሪፍ ነው። አንተ እንዳልከው ከፈጣሪ እርዳታ ጋር ሁሉንም ነገር እያስተካከልነው ነው ኩዚ ወንድሜ።
አንተ በጣም ስለምትሰራ የልፋትን ያገኘው የሚገባህን አግኝተሃል።
ሰርቶ የላብን ዋጋ ማግኘት ደስ ይላል። ልጆቹም በጣም እየለመዱት ነው። መጀመሪያ አካባቢ ይሄ ሰው ማን ነው እያሉ ነበር። ደግሞም አልፈርድባቸውም። ከስንት ጊዜ አንዴ ነበር የሚያዩኝ።
ምንም አይደል ወንድሜ። ስለዛ የምሽት ክለብ የምታውቀው ነገር አለ እንዴ ወንድሜ?
ስለ እሱ እንኳን ብዙም አላውቅም። ሰውየውን አንዴ አሸንፈዋል። ለምንድን ነው አሁንም ከእሱ ጋር የምትዳረቀው?
ቆይ ቆይ ቆይ፣ ስለ ማን ነው የምታወራው?
ሞሪ ሼቪኪ።
እንዴ ክለቡ የእሱ ነው እንዴ?
እስካሁን ይህንን ሰው አላወቅም።
ቱንሰር፣ እስኪ ሂሳብ አምጣልኝ።
ተው በቃ ወንድሜ፣ እሱ ጥሩ ሰው አይደለም።
ምን ነው? ምን ሆናችሁ?
አይ መሄድ አለብኝ፣ ለዛ ነው። አመሰግናለሁ። ሰላም ደር። መልካም ምሽት።
ደህና መሻችሁ።
ደህና፣ እንኳን ደህና መጣሽ። ግቢ።
ይቅርታ። ሰላም።
በጣም ድፍረትሽን አደንቃለሁ ዘይነብ። ወይስ እብሪትሽን ብለው ሳይሻል አይቀርም።
ባሪስ ነው የጋበዘኝ።
ያስገደደሽ ሰው የለም።
ያው surprise እንደምወድ ታውቂያለሽ።
ዘይነብ፣
ባሪስ
ደህና መሸሽ።
እንዴት አመሸ?
በጣም አምሮብሻል።
አንተም ለክፉ አትሰጥም።
አመሰግናለሁ።
ምሽቱ ቶሎ እንዲያልቅ ትፈልጊያለሽ?
እንደዛ ማድረግ እንችላለን።
እንዴት ናችሁ?
ሰላም።
ዘይነብን ታውቋታላችሁ?
የነዛ ውብ ስራዎች ፈጣሪ አይደለች?
አዎ፣ አቶ ካን አስተዋውቆናል። እንዴት ነሽ?
ደህና ነኝ።
እንዴት ነሽ ዘይነብ?
ሰላም። ባኑ እንዴት ነች?
አሁን እየተሻላት ነው።
ምን ላምጣልሽ?
ወይን አምጣልኝ። አቶ ካን እንዴት ነህ?
ሰላም ነሽ ዘይነብ?
ደህና ነኝ። አንተስ?
ደህና ነኝ።
ያለውን ችግር ዛሬ ብትፈቱት ጥሩ ነው።
አሁን ስለ ስራ ማውራት አልፈልግም።
ምንድን ነው አሁን ደግሞ ካን ላይ ተለጠፍሽ አይደል?
ኩዚ ህይወቴ ውስጥ ካለ ማንም ላይ መለጠፍ አያስፈልገኝም።
ብስጭትን አንድ ምስኪን ሴት ላይ መወጣት ትክክል ይመስላል ወይስ ይሄ ወንድነት ነው ብለህ ታስባለህ? በኩዚ የቀድሞ ሚስት ላይ በቀል መወጣት በጭራሽ ሰብአዊነት አይደለም።
አትሳሳት። እኔ ማንንም ሚስት አልጎዳው። ያቺ እብድ ነች አልላቀቅም ያለችኝ።
ስማ ሰውዬ፣ ኩዚን ደግመህ ስታስቸግረው ብሰማ እውነት እውነት እልሃለሁ ዋጋህን ነው የምሰጥህ። የማልነግረው ችግር ውስጥ እንዳትገባ ብዬ ነው። ግን ካሁን በኋላ በሱም ሆነ በእሷ መንገድ አለፍኩ የሚል ነገር ብሰማ አንተን አያድርገኝ።
ዛሬ ምን ነክቶሃል? ምን ሆነሃል?
ነገር ያለው ሞሪ ሼቬኪ፣ እርምጃን እየተጠነቀክ የማታርፍ ከሆነ ላውራ ሳይሆን ለእርምጃ ነው ወደ አንተ የምመጣው። የተወለድክበትን ቀን ነው የማስቆጥርህ። ተግባባን? ፈጣሪ አይለመነኝ፣ ለአንተ ምህረት አይኖረኝም። ሲማይ ሳትሆን ኩዚም ሳይሆን እኔ ነኝ መጨረሰ።
እመነኝ፣ እንዳልነበርክ አደርግሃለሁ። በአጭር ቋንቋ ሰውነትን በታትኜ ለጅብ እራት ነው ማደርገህ። ትሰማለህ? አርፈህ ተቀመጥ። ተግባባን?
መግባት አትችልም። ወንድሜ እባክህ አታስቸግረኝ።
አሳልፈኝ እባክህ። ዞር በልኝ አልኩህ እኮ።
ምን እያደረክ ነው? ኧረ እባክህ።
ጤና ይስጥልኝ። እንዴት ናቸው?
ኩዚ፣
ወይዘሪት ሜልዳን በዚህ ዓመት የጎልፍ ውድድራችን ላይ እንድትካፈል ለማሳመን እየሞከርኩ ነው።
እኔ እንጃ አላውቅም። ይሄ የማገኘው ሽልማት ለሚወሰን ይሆናል።
ይሄ ጦርነት እንደማወጅ ይቆጠራል። ተዘጋጅ።
ቤትሽ በጣም ያምራል።
ወደድሽው?
አሁን ለምን ሁሉን ነገር ትተሽ እንደተማማትሽ ገብቶኛል።
እኔ ግን አሁንም ምን አይነት ሰው እንደሆንሽ በጭራሽ አልገባኝም።
የእኔ ቆንጆ፣ ምን ነው ወይዘሪት ሜልዳን ችላ አልሻት?
አይ አንተ ዋና ዋና እንግዶቻችንን በደንብ እየተንከባከብክ ነው ብዬ ነው።
ምን ነው የኔ ፍቅር ዘይነብ ላይ ቀናሽ እንዴ?
ጅላቱን ባሪስ።
እኔ ልውሰደው እመቤት።
ችግር የለውም።
ምግቡ በጣም ቆንጆ ነው።
አመሰግናለሁ።
ዘይነብን ላፍታ እንኳን መታገስ አትችይም አይደል?
እንዴት አወክ እባክህ?
አንቺን ከኔ የበለጠ የሚያውቅሽ ማንም የለም። ኬምሬ፣ ያንን ሸሚዝ አገኘሽልኝ?
እኔ ለአንተ ቅራቅንቦ ጥያቄ ጊዜ የለኝም።
እባክሽ ግዴታ ሸሚዙን ማግኘት አለብኝ ኬምሬ። ሸሚዙን አምጪልኝ።
አንተ ሰውዬ ቀንም ምሽትም ከዛ ውጭ ሌላ ወሬ የለህም እንዴ?
ባሪስ ያንን አደጋ እንዳቀነባበረው ማረጋገጥ የምችለው ሸሚዙ በእጅ ከገባ ብቻ ነው። እጁ የቆሸሸው ወደ ቡራክ መኪና ሰብሮ ሲገባ ነው። ስለዚህ ያንን ሸሚዝ ፈልገን ማግኘት ይኖርብናል።
እንዴት አድርገን ነው ያንን ሸሚዝ ማግኘት የምንችለው? እጁ እንዳልከው ቆሽሾ ቢሆንም ይደብቀዋል እንጂ አስቀምጦት አይጠብቀንም። ቁም ሳጥን ውስጥ ያለው ሸሚዝ በትንሹ ከ40 በላይ ይሆናል። እባክህ ጉኒ ተወኝ፣ ከዚህ በላይ አታበሳጨኝ።
አሁንም የምንሰራቸው ስራዎች ከአክሲዮኑ ሽያጭ በኋላ የሚጀመሩ ናቸው። ከዛ በኋላ ሽርክናችንን ተረጋግተን መጀመር እንችላለን።
ቡራክ ካታልካሊም እንደዛ ነው የሚያስበው።
ወደ እሱ ትንሽ ቆይቼ እመለሳለሁ። ሁሉም ሰው አንድ ጊዜ ሰብሰብ ይበልና የምነግራችሁ አንድ ነገር አለ። እሺ?
ባኑ መቼ ነው የምትመለሰው?
የሄደችበት ጉዳይ እንዳለቀ ትመለሳለች።
ሆስፒታል ውስጥ እንደሆነች አውቃለሁ።
ያን ያህል ትልቅ ነገር አይደለም። በቅርብ ትወጣለች።
አንድ ጊዜ ሰብሰብ ብትሉ የኔ ቆንጆ ዘይነብ፣ ጉኒ፣
ውይ ተደፋ።
ካን
መጣው። አንድ ጊዜ እጄ ልታጠብ።
አንድ የምነግራችሁ ነገር አለ። ኑ ወደዚህ።
አዎ ሁሉም እንደጠበቅኩት ነበር።
እኛ የባኑን ጉዳይ ዛሬ አናነሳም።
ይቅርታ፣ እንደዛ አስቸኳይ ጉዳይ አልመሰለኝም።
የኔ ፍቅር፣
ጉኒ እባክህን ከዚህ አስወጣኝ እባክህ።
መጀመሪያ ሁሉንም ነገር መርሳት አለብሽ።
ሁሉንም ነገር ረስቻለሁ። እባክህ ልለምንህ ከዚህ ቦታ አስወጣኝ ጉኒ እባክህን።
አትዋሺኝ ባኑ።
እየዋሸሁ አይደለም ጉኒ እባክህ እመነኝ። ይህንን ነገር ለማንም አልናገርም።
ያንቺን ቃል ማመን አልችልም የኔ ውድ። ነፍሰ ገዳይ አይደለሁም።
አምናሃለሁ ጉኒ፣ ማንንም አልገደልክም። ነፍሰ ገዳይ አይደለህም አውቃለሁ ጉኒ፣ ማንንም አልገደልክም።
ሁሉንም የሰማሽውን ነገር መርሳት አለብሽ። ሁሉንም እርሺው። ነፍሰ ገዳይ አይደለሁም።
አይደለህም አውቃለሁ።
የማንንም ነፍስ አላጠፋሁም።
አዎ አላጠፋህም።
እሺ፣ የማንንም ነፍስ አላጠፋሁም።
እሺ አንተ ነፍስ አላጠፋህም።
ማንንም አልገደልኩም።
እባክህ ጉኒ፣ ጉኒ አይደለህም፣ አይደለህም፣
ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም። ነፍሰ ገዳይ አይደለሁም።
አይደለም፣ አይደለም፣
ነፍሰ ገዳይ አይደለሁም።
ነፍሰ ገዳይ አይደለሁም።
አይደለም፣ ባሪስ አይደለም፣ ባሪስ አይደለም፣ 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 አይደለም፣
ነፍሰ ገዳይ አይደለሁም። ነፍሰ ገዳይ አይደለሁም። ነፍሰ ገዳይ አይደለሁም።
ነፍሰ ገዳይ አይደለሁም።
አይደለሽም እማዬ፣ አይደለሽም እማዬ፣ እንዳትገይኝ፣ አይደለሽም፣
ነፍሰ ገዳይ አይደለሁም። ነፍሰ ገዳይ አይደለሁም። ነፍሰ ገዳይ አይደለሁም።
አይደለሽም። እርዱኝ፣ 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 እርዱኝ እማዬ እንዳትገይኝ፣ እማዬ እንዳትገይኝ፣ እንዳትገይኝ፣ እባካችሁ እርዱኝ እማ፣ እባክሽን እንዳትገይኝ ባሪስ፣ እባክህ እንዳትገለኝ፣ እባክህ እንዳትገለኝ ባሪስ፣ እባካችሁ እንዳትገሉኝ፣ እንዳትገሉኝ እማዬ እባክሽ፣ እማዬ እባክሽ፣ እማዬ እባክሽ፣ ባሪስ እባክህ እንዳትገለኝ፣ እባክህ ጉኒ እንዳትገለኝ፣ እባካችሁ እንዳትገሉኝ።
እባክሽ ተረጋጊ ወይዘሮ ባኑ። እባክሽ እንደዚህ አታርጊ ወይዘሮ ባኑ ተረጋጊ። ተረጋጊ ባኑ፣ እንደዚህ አታድርጊ። ተረጋጊ፣ አይዞሽ፣ አይዞሽ፣ ተረጋጊ ባኑ እባክሽ።
ከዚህ በፊት ባህር ማዶ ሁለት ጊዜ ታስሯል። በተጨማሪም ከዚህ በፊት በሐሰት ምስክርነት ተከሶ ታስሯል። ከዛ ወዲህም ብዙ አልተቀየረም። አሁንም ሐሰተኝነት ተዋህዶታል እና አሁን ችግር ስላጋጠመው እልሁን እኔ ላይ ሊወጣብኝ ይፈልጋል። ለዛ ነው ነገሮችን ወደ እኔ የሚያዞራቸው።
እነዚህ መረጃዎች ከየት ነው ያገኘኸው?
ጠበቃዬን ክስ እንዲመሰረትበት ጠይቄው ነበርና ትንሽ ሲያጠያይቅ እዚህ ላይ ደረሰ።
በጣም ይገርማል።
እኔም ገርሞኛል።
ከአሁን በኋላ እሱም ማመን ይበቃል። ግን እሱ ያንተ ውሳኔ ነው።
ቡራክ ምንም አለምን ትርጉም የለውም። ራስህን ታውቀዋለህ።
ልክ ብለሃል
ታዲያ ለምን ይሄ ሰውዬ የሚያወራው ነገር እንደዚህ ያሳስብሃል? ይሄ ሁሉ ምርመራ ለምን አስፈለገ?
የኔ ቆንጆ፣ ልክ ብለሻል። አዎ ያን ያህል አስፈላጊ አልነበረም። ግን አንድ ሰው እንደዛ እኔ ሊቀብረኝ ሲነሳ ዝም ብዬ መቀመጥ አልችልም። ማንም ሰው እኔ ላይ ጥርጣሬ እንዲኖር አልፈልግም። እንዲያውም የኔ ጠበቃ ቡራክ የተፈታ ቀን ነው ይህን ሁሉ መረጃ ሰብስቦ ያመጣልኝ። እስካሁን ድረስ ይህንን ያልነገረኝ ግራ እንዳንጋባ ብሎ በማሰብ ነው። ግን እኔ የጠየቅኩት ጊዜ ሁሉንም አምጥቶ ዘረገፈልኝ።
ይቅርታ። አቤት። አዎ ነኝ። አሁን እንዴት ነች? እሺ መጣሁ መጣሁ።
ምን ተፈጠረ?
ባኑ በጣም አሟት ነበር ነው የሚሉኝ። ጉኒ ቆይ ጠብቀኝ።
ቆይማ እኔም መጣሁ።
ጉኒ እባክህ ጠብቀኝ።
እና ሁሉንም ነገር አልሰማም?
አዎ አልሰማም። እሱ በሌላ ጉዳይ ነው ሞሪን የደበደበው። ሞሪ እየተደበደበ አላወቅኩም አላቅም ከማለት ሌላ ምንም መናገር አልቻለም።
ይገርማል። ግን እዚህ መሆኔን አልነገርከውም። አያውቅም አይደል?
አይ አያውቅም። እንዴት ብዬ ማስረዳት እንዳለብኝ አላውቅም።
አንተንም ችግር ውስጥ ከተትኩ። ነገ እንደምንም ብዬ አንድ ቤት ማግኘት አለብኝ።
ገንዘብ አለሽ?
አዎ።
እሺ በቃ ትንሽ አረፍ በይ።
እሺ፣
ደህና ደሪ።
ደህና ደር።
ቱንሰር ቤት ውስጥ ብቻህን አመሸህ እንዴ?
አዎ፣
በጣም ይገርማል። እና መርማሪ ሰርፈ እንዴት ብቻህን ተወህ?
ትንሽ ስናወራ ነበር፣ ግን ብዙም አላወራንም። ጓደኛው ቤቱ እየጠበቀችው ነበር።
አሃ፣ ጓደኛ አለችው ማለት ነው።
አልነገረኝም፣ ግን እያወራን ድንገት አስነጠሰች። በዛ ነው መኖሯን ያወቅኩት። ስለ እኔ ሁሉ ነገር ያውቃል፣ ግን ስለ እሱ የግል ሕይወት ምንም አይናገርም። ጓደኛዬ ነው፣ ግን እንደሱ ድብቅ ሰው አጋጥሞኝ አያውቅም። ምንድን ነው ሰዓትሽን አስሬ የምታዩ?
አንድ ጉዳይ ስላለኝ መሄድ አለብኝ።
ቆይ መጀመሪያ የጀመርሽውን ብይ።
አይ አይ በቃኝ፣ ልሂድበት። አንተም ወደ ስራ ተመለስ።
እሺ እህቴ፣ መልካም ቀን ይሁንልሽ።
ኦ ድሜት፣ እንዴት ነሽ ልጄ? እኔ ከመምጣቴ በፊት ሮጠሽ እየጠፋሽ ነው እንዴ? እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ። ከዚህ ሳምንት ጀምሮ ደግሞ ደህና ሆናለሁ፣ ፈጣሪ ይመስገን።
በዚህ ሳምንት ምን አዲስ ነገር አለ?
ጉዜ አልነገረሽም?
አይ አልነገርኳትም። ምን ነው ረፈደብሽ ስትይ አልነበረም እንዴ?
አዎ በቃ ልሂድ። መልካም ቀን።
ለአንቺም የኔ ልጅ። ምንድን ነው? ለምንድን ነው ያልነገርካት? የሚያሳፍር ተግባር አልፈጸምኩ። አሁን አባቴ ሊያገባ ነው ብሎ መናገር ያሳፍራል። ምንድን ነው ፊትን እንደዛ የምታጠቁረው? እንዳገባ አትፈልግም? ከዚህ ሁሉ ዓመት ችግር በኋላ ሰላም ማግኘት አይወድልኝም?
ምንም አላልኩም። አዲስና ቀና ሕይወት ይሁንልህ።
ለማንኛውም የሳምንቱ መጨረሻ ላይ የቀለበት ስነ ስርዓት እናደርጋለን። እንዳልኩ አብረን ነው የምንሄደው።
አልችልም አባዬ፣ እዚህ ነገር ውስጥ መጨማለቅ አልፈልግም።
ትሰማለህ? ምንም የሚጨማለቅ ነገር የለም። ሁለታችን ብቻ ያለንበት ጸጥ ያለ ስነ ስርዓት ነው። እንደዛ ነው የሚሆነው።
አውቃለሁ፣ ግን አልችልም። እንድንተዋወቅ ከፈለክ ለምን ቤት አታመጣትም? ቀላሉ መንገድ እሱ ነው።
እሺ፣ ከተስማማች ቤት እናደርገዋለን። አይኑርም በዛው ቤቱን ታየዋለች። ችግር የለም።
አንድ ትሪ አምጣልኝ እስኪ፣ እዚህ ጋር አድርገው።
እሺ ወንድሜ።
አባ ምንድን ነው የሁሉ ሽቶ? አረ በቃ ቤቱን አጠነባኸው እኮ። በቃ ይበቃል።
ኦሆ፣ ዝም በል። ይልቅ በሸሚዝ ከምትመጣ ኮትም ደርብበት፣ ይደረብ።
ለእሱ አታስብ እሺ፣ ሄጄ እደርባለሁ።
መቼም ቤቱ እንደምትወደው ተስፋ አለኝ። አንተን እኮ ነው የማናግረው።
እውነቴን እኮ ነው አባ። ምንድን ነው የሁሉ ሽቶ? በነገራችን ላይ ከተጋባችሁ በኋላ እዚህ ነው የምትኖሩት እንዴ?
አይ ቤተ መንግስት ውስጥ ነው። የት እንድንሄድ ትፈልጋለህ? እዚሁ ነው የምንኖረው። ግን ያው ትንሽ ለውጥ እናደርጋለን። አንተ እናትህ ክፍል ትሆናለህ፣ እኔና አይኑር ደግሞ የአንተን ክፍል እንወስዳለን። ለሲያን ደግሞ የጉኒን ክፍል እንሰጠዋለን። እንደዛ አድርገን እንከፋፈላለን።
አይ እሱ እንኳን አያስፈልግም። እኔ ወደ ሸሜን ዛሬ ሄዳለሁ።
ያንን ቤት ልትለቅ አልነበር እንዴ?
ብለቅም ሌላ ቦታ እኖራለሁ እንጂ እዚህም አልኖርም።
ከፈለክ ለምን ገደል ውስጥ አትኖርም ወይ? ፈጣሪ እንደፈለክ መሆን ትችላለህ። አንተ እንደሆንክ በደስታዬም ቀን እኔን ለመበጥበጥ ቆርጠህ ተነስተሃል። ምንድን ነው ንገረኝ።
ተረጋጋ እንጂ። ድንገት ደርሳ ስትጮህ ባሰማህ ጥሩ ነው። እመነኝ፣ ይህን ድምፅ ከሰማች ተመልሳ ነው የምትሄደው።
የፈጣሪ ያለ
ይህንን በኋላ እናወራለን። አሁን ምንም የሚያጣድፍ ነገር የለም። ቤት እስክትገባ ትንሽ ትቆያለች አይደል? አሁኑኑ ነው ቀለበት የምታስሩት?
ትውውቅ ነው፣ ትውውቅ ብቻ ነው ዛሬ ሰውዬ። ይሄ ከአንተ ጋር ምን አገናኘው?
አረ ረጋ በል። እንደዚህ የሚያበሳጭ ነገር የለም። ረጋ በል።
እሺ ዝም በል በቃ። ይልቅ ለመርማሪው ደወልክለት?
ይመጣል።
እሺ እኔም ለድሜት ደውዬላታለሁ። እየመጣች ሳይሆን አይቀርም።
ወይ ጉድ! በዚሁ ከቀጠልክ ለሙሽሪት የሂና መቀባት ምሽት እንዳታዘጋጅ ያስፈራል።
ሰላም።
እንዴት ነሽ? ኩዚ ጋ ነሽ አይደል?
አዎ።
አብረን መሄድ እንችላለን?
እሺ።
ምን ነው በእግርሽ? መኪናሽ ተበላሸ እንዴ?
አይ ለጓደኛዬ ውሸት ነው። ኦያ ትባላለች።
አሃ፣ አንቺስ እንዴት ነሽ?
ደህና ነኝ። አንተስ?
ምንም አልል፣ ብዙም አዲስ ነገር የለም። ምን ነው?
አይ ምንም።
ይገርማል። የጋሼ ሳሚ ቀለበት ላይ አብረን እንሄዳለን ብለሽ አስበሽ ታውቂያለሽ?
ቀለበት ሳይሆን እንደዚሁ ትውውቅ ነው።
ለማንኛውም በደስታው ቀን አብረን እንሆናለን። መሰባሰባችን ደስ ይላል። ከቤተሰቡ ሳይነጥለኝ ስለጠራኝ በጣም ደስ ብሎኛል ከምልሽ በላይ።
ፍቅረኛህን ለምን አላመጣሃትም? ጋሽ ሳሚ በጣም ደስ ይለው ነበር።
ማንን?
በስውር ፍቅረኛ እንደያዝክ ኩዚ ነገረኝ።
በፍጹም እንደዛ አይደለም።
ጉኒም ቢመጣ ደስ ይለኝ ነበር፣ ግን ባኑን ወደ ቤት የሚወስዷት ዛሬ ነው። ስለታመመች የሚመጡ አይመስለኝም። አውቃል አይደል?
አዎ ሰምቻለሁ።
መጡ መጡ።
አጎቴ ሳሚ።
ኦባ መጣልኝ የኔ አንበሳ። እንዴት ነው እባክህ? ደሞ ደንቦጭ ብለሃል።
ሲሃን በቃ ውረድ።
በል ግባ። እንኳን ደህና መጣሽ።
አመሰግናለሁ።
ግቢ። ይሄ ኩዚ ይባላል። ወይዘሮ አይኑር።
ሰላም
ሰላም።
እንኳን ደህና መጣሽ።
ይሄ ትንሽ አንበሳ ደግሞ ሲያን ይባላል።
ና እስቲ ሰላም በለኝ።
አትንካይ።
ኦ ሲሃን፣
እስቲ ኮትሽን አውልቂው።
አመሰግናለሁ።
አምጪው፣ እኔ ላስቀምጥልሽ። ይሄ ደግሞ የወደፊት ቤታችን ነው።
አቤት ስፋት! አየሹ ማማ፣ ፎቅም አለው። በጣም ያምራል። መጣው ላይ ሄጄ ልየው።
ሲሃን አትሩጥ።
ተይው፣ እንደፈለገ እየተዘዋወረ ይመልከተው። ሲያን ቀስ በል ልጄ እንዳትወድቅ። እኔ ወደ ሳሎን እንግባ።
እሺ።
ሳሎናችን እንግዲህ ይሄ ነው።
እንዴት ነሽ?
ደህና ነኝ።
የኔ ፍቅር፣ አዲሷ ሙሽራዬ እንኳን ደህና መጣሽ። ፊቷ ልክ አይደለም።
ሕክምናው ነው። አንድ ሁለት ቀን ስትቆይ ወደ ድሮ ትመለሳለች።
ባኑ፣ የደነዘዘች ትመስላለች።
የመጀመሪያ ጊዜ እንደዚህ አትመስልም ነበር፣ ግን ለተወሰኑ ወራት የማስታወስ ችሎታዋ ቀንሶ ነበር። ትንሽ ጊዜ ይፈጃል መሰለኝ።
ሀሳብ አይግባሽ፣ ሁሉም ነገር ይስተካከላል።
እኔም አለሁኝ ልጄ። እኔ እናትሽ አንዳን አለሁልሽ የኔ ልጅ።
ሁሉም ነገር አብቅቷል። ያ መጥፎ ጊዜም አልፏል። አሁን ከኛ ጋር ቤትሽ ነሽ።
ለተወሰነ ጊዜ ምንም ምላሽ መስጠት አትችልም።
ባኑ፣ ባኑ፣ የኔ ውድ እኔን ታስታውሽኛለሽ?
ሁሉንም ነገር አስታውሳለሁ።
ወይ የኔ ልጅ ተመስገን፣ ተመስገን።
ፈጣሪ የተመሰገነ ይሁን። ሁሉን ነገር ታስታውሳለች።
ደህና ነኝ።
ባኑ፣
ባኑዬ፣ አሁን ቤትሽ ስለሆነ ሁሉም ነገር ጥሩ ይሆናል ልጄ። እኛ ከአንቺ ጎን አንለይም።
ባሪ ሴት ነው?
ቢሮ ነው ያለው። ብዙ አይቆይም፣ አሁን ይመጣል።
ከሜልዳ ኤልጊን ጋር ነው።
አዎ።
ክብሩ ይስፋ። በደንብ ታስታውሳለች። እኔንም አስታወሽኝ አይደል የኔ ቆንጆ? ማነኝ?
አደራሽን ያሳ ሾርባ እንዳሰሪልኝ።
ተመስገን። ላንተ ምን ይሳንሃል? ጸሎቴን ሰማኸኝ።
በቃ እንሂድ ባኑ፣ ትረፍበት፣ አናድክማት።
እሺ እሺ፣ ነይ ወይዘሮ ይብሩ።
በቃ ትንሽ አረፍ በይ የኔ ልጅ።
እዚህ ምን አባሽ ታደርጊያለሽ? ሂጂ ከዚህ ሂጂ።
ፈጣሪ ማራት።
አመሰግናለሁ።
እንዴት አባቷ አድርጋ እዚህ እንደገባች አላውቅም። ከአሁን በኋላ አላስደርሳትም። እግሯን ነው መሰብርላት። አዎ ምንም ሀሳብ አይግባሽ።
ቀስ እያልክ በኋላ እንዳትወድቅ።
አልወርቅም።
ስማኝ ማሞ።
ስሜ ማሞ አይደለም።
ሲሃን፣ ሲሃን እባክህ ለምን የሚነግሩን አትሰማም?
እሺ እሺ፣ በቃ ሻያችሁን ጠጡ። እኔ እሱን ጠብቀዋለሁ።
ነይ አይኑር፣ ታያቸው። ለእሱ ወንድሙ አለለት። ሻዩ ቆየ እኮ ልጄ።
ስኳር ትፈልጊያለሽ?
አንድ ብቻ።
ይኸው።
አንተ ጥጣ።
ማሙሽ ማሙሽ፣ ጭማቂ ትፈልጋለህ?
እሺ።
ና ልስጥህ።
ባኑ ወደ ቤት ተመልሳለች። አሁን ተሽሏታል እና ሁሉንም ነገር ታስታውሳለች።
ጭማቂው የት አለ?
ነቅታለች።
አሁን እሰጥሃለሁ። ና።